ሶስተኛው ዙር የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛና የ2017 በጀት ዓመት ማጠቃለያ ጉባኤውን ሲያካሂድ በጉባኤው ላይ ሪፖርት ያቀረቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበጀት ዓመቱ ከ336 ሺህ በላይ ዜጎች ቋሚ የስራ ዕድል መፍጠር መቻሉን ተናግረዋል።
በበጀት ዓመቱ የስራ ስምሪት አገልግሎትን በማስፋፋትና ለስራ ፈላጊ ዜጎች ዘላቂ የስራ ዕድሎችን በመፍጠር የምግብ ዋስትና እጦት ተጋላጭ የሆኑትን በመከላከልና ድህነትን ከመቀነስ አኳያ በከተማችን ለሚገኙ ስራ ፈላጊ 300 ሺህ ነዋሪዎች የስራ ዕድል ለመፍጠር ታቅዶ ለ336,044 የስራ ፈላጊዎች ቋሚ የስራ ዕድል መፍጠር ተችሏል።
የተፈጠረው የስራ ዕድል በተለያዩ ዘርፎች ሲሆን በዚህም በከተማ ግብርና፣ በኢንዱስትሪ፣ በአገልግሎት ዘርፍ መሆኑን ተናግረዋል።
የተፈጠረው የስራ ዕድል በዘርፍ ስንመለከት በከተማ ግብርና ዘርፍ 40,230፣ በኢንዱስትሪ ዘርፍ 91,737፣ በአገልግሎት ዘርፍ 234,077 ሽፋን መፍጠር ተችሏል።
በተፈጠረው የስራ ዕድል ሴቶችን ጨምሮ ወጣቶችን ተጠቃሚ ማድረግ መቻሉን ከንቲባ አዳነች አቤቤ ገልጸዋል።
የሴቶች ድርሻ 201,309 ወይም ደግሞ 55 እጅ ሲሆን የወጣቶች ደግሞ 291,360 ሲሆኑ ምሩቃን 52,866 እጅ የሚሸፍን የስራ እድል ተጠቃሚ እንዲሆኑ ማድረግ ተችሏል።